እንደዚሁ ነጋጋት ላይ በመጨረሻ ፍርድ ቤቱ ጋር ያሉት ሁሉም ሰው አሁን ጭንብል ወጥቷል። እሺ ፍትህ ይመጣል። እሺ ሁሉ ነገር በመጨረሻ ይፋ ይወጣል እያለ ጉን እያወዳ በመጨረሻ እንደዚህ እያወራን ያለው ባሪስ ከጠበቃው ጋር እየሄደ በእምነታቸው ተጫወትክ፣ የሰው የንጹሐንን ሕዝብ በመጨረሻም ዘረፍክ። አሁን ነገር በመጨረሻ ያበቃል አለ። አሁን እኔ ከሄድኩ በኋላ በመጨረሻ ድራማን ትቀጥላለህ። ስለዚህ ዝም ብትል ይሻላል እያለ እንደዚሁም ያናገረው ጀመር ባሪስ። አሁን በመጨረሻም ድራማ መቀጠል እችላለሁ ነው ያልከው። አሁን ማንነቴን እያየ ነው አይደለ? አቶ ባሪስ፣ አቶ ባሪስ ደግሞ ጭራሽ እያስተሳሰብኝ ነው እያለ ይናገር ጀመረ። አሁን በኋላ ደግሞ አንተን የሚያበሰብስን እያንዳንዱ መረጃ እየሰበሰብኩ እሰጥልሃለሁ፣ እገልሃለሁ። ምን አልክ አቶ ባሪስ? አፍህን ዝጋ አለበለዚያ እገልሃለሁ። እየሰማችሁኝ ነው አይደለ? እየዛበኝ ነው፣ ሊገልኝ እንደሚችል እየዘተብኝ ነው ያለው። ናኔል ተው እያልኩ ነው እያለ ጠበቃው የጎትቶ ነው ሄድ ጀመር። አሁን ዝም ልታስብለኝ አትችልም። እሺ ህግ ባለበት ሀገር ማንኛችሁንም አልፈራም። እሺ ትሰማኛለህ አይደለ? ትዳሬን እንዳስፈረስከው ህይወትን በጭብጭልሃለሁ። ፍትህ ይሰፍናል። እሺ መቼም ቢሆን እጄን አልሰጥም። ካልታላካቸው ሰዎች ጎን እቆማለሁ። ለሰዋቸው እያንዳንድ በደሎች እኔ እከፍላለሁ። ፍትህ ሳይፈስል እንቅልፍ አይኖረኝም። እሺ እታገላለሁ እያለ ድራማውን መስራት ይጀምራል። ወደ ውስጥም ይመለሳል። ሱመር ደግሞ እንደዚህ እየወጣ እያለ አትቸኩል ያለችውን ይዛል። ለማይሆን ሰው ነው የወገንከው። ስለምን እንደምትወራ አላውቅም። አታልትለኝም። እኔን መጨረሻም ፈራት እዚህ ውስጥ እንደከተተ አውቃለሁ። እሺ ይህ ሁሉ ብዙ ሚሊዮን ገንዘብ ስታዞር የነበረውን አውቃለሁ። ምንም ማስረጃ አለ? እርግጠኛ ነህ? አዎ እያለ ይናገር ጀመር። ያ ያቺ ልጅ ታያለች፣ እዛች ጋ የቆመችው ያት እስቲ ከፈራት በመጨረሻ ሻንጣ ስትቀበል እያንዳንዱ ገንዘብ ሁኔታለች ምስክር ናት። እሺ ሲማይ ከኔ ጋር ቁማ በመጨረሻ መቃብርን ትቆፍርላለች። ቆይ ምንድን ነው ከአንተ ከኔ የምፈልገው? በባሪስ ላይ እንደዚህ ምስክር እንድሰጥ ነው በቃ። ከዛ በኋላ እሱን ካስገባው እኔ አንተን እቆፍራለሁ ያልኩትን ጉድጓድ እተዋለሁ ማለት ነው። እምቢ ብልስ? እምቢ ካልክማ በመጨረሻ ባሪስ ነጫ ይወጣል። አንተ እስር ቤት ትገባና ጣፋጭ ጊዜን ታሳልፋለህ ማለት ነው። ውሳኔ አንተ ነው እወቀው እያለ እንደዚህ ይናገር ጀመር። ስቆ ዞር ማለት ይጀምራል። ወዲያውኑ እንደዚህ ከጀርባ ይከተላል። አሁንን ማንንም ማታለል አይቻልም። እሺ ኃጢአትህን አምነህ መቀበል አለብህ። ምንም አይነት አማራጭ የለም ሰውየው እያለ ያወራል። ባሪስ ስልኩ ላይ እየደወለ ነው ያለው። ወደ መኪናው መግባት ይጀምራል። እንደዚሁ ይጠቅሳታል ሲማይ። በመጨረሻም ደስ የሚል ድራማ እየሰራ ነው ያለው። ወደ መኪናው ከገባ በኋላ ስልኩን ያነሱ ጀመር። Hello፣ ሁሉ ነገር በመጨረሻ የት ጉኒ እንዳለፈ አጣራልኝ። የዚህን ክፍታፍ አፍ ማዘጋት አለብን አቶ ባሪስ። አይ ይሄ ነገር ግን ቆንጆ አይደለም እኮ በአሁን ሰዓት። አይ ያልኩን እንዳልኩ አልክ ገባ አይደለም? እያንዳንዱ ነገር አጣራ። የምን ምንድን ነው የምታወራው? ያልኩን ብቻ እያንዳንዱ ነገር አድርግ እያልኩ ነው እያለም እንደዚሁ ይናገር ጀመር። ስልኩን ይዘጋና ምን አይነት ጣጣ ነው ያለ ሱመር እንደዚሁ መኪናው መንዳት ይጀምራል። እንደዚህ ጎኒ ደግሞ ድራማውን እየሰራ ከርቁቱን እያዘጋጀ መውጣት ይጀምራል። ጋዜጠኞች ይወሩታል። አቶ ጎኒ ምን አስተያየት አለ ስጠን። ምንድን ነው ይህን ካወቅ ምን ያህል ጊዜ ሆነ? ትዳሩ በዚህ የተነሳ ነው የፈረሰው እውነት ነው እያሉ ይቅርታ ይቅርታ፣ ብዙ ምስሎች እንዳላቸው ብዙ ጥያቄዎች እንዳላቸው አውቃለሁ። ነገር ግን አሁን ይህን ነገር ህግ ስለያዘው ህግ እያንዳንዱ ነገር ይፈርደዋል። ምንም አይነት አስተያየትም እኔ ልሰጥ አልችልም። ስለዚህ ሁላችሁም ለፍርድ እንዳቆምኩ ብቻ እንድታውቁልኝ እፈልጋለሁ። ለፍርድ እቆማለሁ። ፍርድ እያንዳንዱ ነገር ሁሉ ነገር እንድታዩ እፈልጋለሁ። ዛቻ ሁሉ ነገር እየደረሰብኝ ስለሆነ እንድታውቁ እፈልጋለሁ እያለ ይናገር ጀመረ። ለዛ ነው የእሱ ትዳር የፈረሰው። በጣም ይቅርታ አሁን ስለ እሱ ማውራት አልችልም እያለ እያስመሰለ ይናገር ጀመረ። አመሰግናለሁ አሁን መሄድ አለብኝ እያለ ሸሚዙን እንደዚሁ ያስተካከለ ቀጥ ብሎ ይሄዳል። በሌላ በኩል ደግሞ ኩዚ እንደዚሁ ቀለበት ገዝቶ አመሰግናለሁ ቻው እያለ መውጣት ይጀምራል። ቀለበቱን ገዝቶ አስር እያየ ቀጥ ብሎ እየተራመደ ነው ያለው ለኬምሬ የሚያደርግላት ኬምሬ ቀለበቱ። ኬምሬ ደግሞ በሌላ በኩል ስልኳን እየጎረጎረች እየተረማመደች ነው ያለችው። ሁለቱም በመጨረሻ ይጋጫሉ። ቀለበቱን ያነሳል ቶሎ ብሎ። ኩዚ አንቺ ነሽ እንዴ? ምን ነው ለትንሽ ግን የተረፈው ዘረሽ ነበር። ለዝናብ መልእክት እየላከለስ ነበር አላየሁም ነበር ተጋጨን። በጣም ይቅርታ። እንዴት ነሽ? ደህና ነሽ? አለሁ ደህና ነኝ። እንዴት ነህ አንተ? እንደምትይኝ ነኝ። በመጨረሻ ምንም አዲስ ነገር የለም። በቃ ምን ታደርጓለች? አዲስ ካፌ ለመክፈት እያስከፈልኩ ነው ያሉት። ዛሬ በመጨረሻም ካፌ የሚከፍት ሀሳብ ሆኛለሁ። ይህኝ እስቲ አላማረብኝም? ሁሉ ነገር የተሳካልኝ ነው። እኔ ቆንጆ ነው። እኔ የአንቺ ስራ እንዴት ነው? ድረገጹ በመጨረሻም ተከፍቷል እና የተወሰኑ ስራዎችን እየሰሩ ነው ያሉት። ቆንጆ ቆንጆ።
ጥሩ ገበያ ያመጣልሻል ብዬ አስባለሁ። እሱ የተሻለ ነው። እሺ አሁን ወደ ቤት እየሄድልን ቆይ ነገ አንድ ደግሞ የልደት ዝግጅት አለብኝ። በ12 ደግሞ የእናቶችን ቀን ያዘውን እንደዚሁ መጦሪያ ቦታ ሄደን እናሳልፋለን አደለ? አዎ ቆንጆ፣ እንደዛ ከሆነ ቆንጆ። በቃ እሺ የኔ ልደት አረሰውማ እንዴት ረሰዋል? እንዴት ልረሳውስ እችላለሁ? እያለም እንደዚሁ ይናገር ጀመር። እኔ እንጃ ምናልባት ያው ከረሳው ብዬ ነው እያለች ስለ ኮምፓሱ ታወራው ጀመር። አይ አልረሳውም፣ መቼም አልረሳውም፣ ልረሳውም አልችልም እያለ እንደዚሁም ይናገር ጀመር። ለነገሩ እውነትህን ነው። እኔም ድግስ ምናምን የሆነ ቦታ ነገር የለኝም፣ ግን ስትመለስ ልናከብር እንችላለን አብረን። አዎ እንደዛ እናከብራለን። በቃ የምታወቀውን እያንዳንዱ ነገሮች እያወቅሽ እየጻፍሽ ነው ያለሽ ማለት ነው። አዎ በቃ ረፍዶብኛል። ጽጌረዳዎችን ምናምን ማዘጋጀው ነገሮች አለ። ወደ ባህር ዳርቻ ጋር ምናምን ባከብር ደስ ይለኛል። በቃ በቃ ኩዚ ኩዚ ረፈደብኝ፣ በቃ ልሂድ እኔ ቻው ቻው እያለች ትናገረውና ቻው ትጀምር። በቃ ብዙ ጊዜ ሆነን ፋታ ስታገኝ በመጨረሻም ቁጭ ብለን ብናወራ ደስ ይለኛል። እሺ እሺ እያለም ይናገርና ቀጥ ብሎ ይሄድ ጀመር። ዞርም ብላ ታያለች። እንደዚህ የዞረች እሷም ታየውና ግራ የተጋባች ትሄድ ጀመር። ኩዚም ቀለበቱን ያየም ወዲያውኑ ሊያገባት እንደሆነ በውስጡ እያሰበ ይራመድ ጀመር። ሲማይና እንደዚሁ ጉኒ በመጨረሻም ደግሞ ወደ አፓርትመንታቸው ደርሷሉ። ሱመር እንደዚሁ በጥቁር መኪና ቆሟል። ጉኒ ዞር ሲል ሱመር ማየት ይጀምራል። እንደዚሁ ፊቱን ማመሰል ይጀምራል። ወዲያውኑ እየሳቀ ወደ ውስጥ መግባት ይጀምራል። ወዲያውኑ ሲማይ ትገባለች። ቆም ብሎ እንደዚሁ ከበር ላይ እየዞረ አስሬ ሁሉ ነገር በአይኑ ይቃኛል። ሱመር እንደሆነ ይሆናል። ምን ነው ምን ተፈጠረ እያለች ጀመር። አይ ምንም እያሰብኩት እያንዳንድ የሄድኩ ነው እያለም ቀጥ ብሎ መራመድ ይጀምራል። ወደ ሊፍቱ ጋር መሄድና ገብቶ ወደ ላይ መውጣት ይጀምራል። እዛው ቆሞ ደግሞ እንደዚሁ ሱመር ታክሳን ስልኩን መደወል ይጀምራል። ሌላው ቤቱን አግኝቼዋለሁ። በመጨረሻም ቆንጆ አረግ እንዴት አገኘው? ተከትለው ነው? አዎ በቃ ግን ከፍርድ ቤት ተከትዮ ሄድኩ። አሁን ከስሜ ጋር አንድ ቤት ውስጥ ገብተዋል እያለ ይናገር ጀመረ። የቤት ቁጥሩንም ማየት ይጀምራል። እሺ ከሲማይ ጋር ናቸው? አዎ። እንዴት? አላቅም፣ ብቻ እዛ ነው ያሉት። ብቻ አድራሻውን እልክልሃለሁ። ብቻውን ነው የወርዶሮ ግን ሊገባኝ አልቻለም። ሲማይ እየጠበቃችሁ ነበር ማለት ነው። አሁን ደግሞ ምን ሊያደርግ እያሰበ ነው? ቆይ አላቅም። ከዛች ድንጋይ ጋር ሲጀምር ምን ይሰራል? እሺ እሺ፣ ችግር የለም አመሰግናለሁ። ችግር የለም እሱን ፊት ለፊት ለፊት ሄጄ ማውራት አለብኝ ማለት ነው። ችግር የለም በቃ በኋላ እደውልልሃለሁ እያለም ስልኩን ይዘጋ ጀመር። ሱመርም ወዲያውኑ መኪናውን እያበረረ ይነዳል። ይሄ ሴጣን ይዟል እያለ ባሪስ ይዝታል። በሌላ በኩል በር ላይ ቆማ እያዳመጠች ነው ያለችው። በመጨረሻም ሰውየው ከሲማይ ጋር ሆኗል። ስለ እሱ መጥፎ ነገር ልነግረኝ ቆይ አንተ እኔን መጎዳ ይመስሏል እንዴ? እንዲሁም እንድጥለው ያደርገኛል እንጂ እኔ አልጎዳም እያለች ታወራ ጀመር። እስካሁን የሰራው ውርደት ምንም አልበቃውም ማለት ነው። ከእኔ ጋር በመጨረሻ መጋጨቱ አንቺ እሱ እንዲቆጨው ታደርጊያለሽ። እኔ ያንስን ቆሻሻ የሚሸፋፍን ግዴታ የለብኝም። እሺ ባኑ ዝም ብዬ አይደለም እያወሩ ያሉት። ካላገሽኝ ደግሞ በመጨረሻም ጎኒ አባትነቱን እነግረዋለሁ እና ቢያውቅስ ባያውቅም ግድ አይሰጠኝም። እሺ ከፈለክ እኔ አሁን ደውዬ ንገረው አንተ። ቆይ ወይስ እኔ ልጉደለው? ቆይ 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 እኔ እንደደውልላታለሁ ያለች ስልኳን ታነሳ። ባኑ እያለ ያወራል። ስልኳን ታነሳና ለጎኒ ትደውል ጀመር። ይጠራል የጎኒ ስልክ። ወደ እሷ ጋር እየተሯሯጠ ይሄዳል። ተይ እንጂ ምን ያደረግሽ ነው እያለ ስልኳን ያቆመ ጀመር። ጉኒ መፍራት ሲሆን አንተ ነህ እሺ መፍራት ያለብህ እያለ እንደዚሁ ኮቱን ማድረግ ይጀምራል። ወዲያውኑ እንደዚሁ ግራ እየተጋባ ያስባል። እንደዚሁ ኮቷን እያረገች ባኑ ቀጥ ብላ መራመድ ትጀምራለች። በጣም ተናዳለች። ወዲያውኑ ቀጥ ብላ ደረጃውን እየወረደች መታጠፊያ ላይ ዞር ብላ ዞር ፊት ለፊት ላይ እንደዚሁ ጉኒ ቆምባታል። እጅሽን አልሰጣሽም እያለ ይናገራታል። ባኑ እያለ እንደዚሁ በመጨረሻ ባሪስ እየተጠራ ሲወጣ ብቻዋን ቆማለች። ዞር ስል ከጀርባ ደግሞ ለነገሩ ልክ ነው፣ ልክ ነሽ አንቺ ባሪስ ሊፈራኝ ይገባል የሚል ነገር ነው። ግራ ስተጋባ ከፊት ለፊቷም ይቆምባታል። ግን አንቺ የምታውቂውን ነገር ከተናገርሽ አንቺም ልፈሪ ይፈልጋል። በዚያ ግን ሴጣን መሆንብሽ። አትከተለኝ፣ ተወኝ፣ አትከተለኝ፣ አትከተለኝ፣ ተወኝ እያለች ማበር ጀመረች። ባኑ ባኑ እያለ ባሪስ ይሯሯጣል። ተወኝ፣ አትከተለኝ፣ ባኑ ባኑ ምን ሆነሻል እያለ ያወራል። አትከተለኝ፣ ተወኝ፣ ተወኝ፣ ተወኝ እያለች እያበደች ትሄዳለች። ባኑ ምን ሆነሻል? ቆይ ጉኒ ይደውልላታል። ወዲያውኑ ስልኩን እንደዚሁም ስታየው ትጮኻለች። አልፈልግም ተወኝ እያለች ስልኩን ትዘጋው ጀመር። በመጨረሻ ጉኒ ቆሞ ይስቃል። አየሽ አይደለ ምን አይነት ንቁ እንደሆኑ በአንድ እርምጃ ወሰዱ እያለም እንደዚሁም ስኩን የባኑን ያሳል። ባኑ ደውል ይችላል። አዎ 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 ደወለችልኝ እያለ ወደ ሶፋ ይቀመጣል። አሁን እኔን እናስገባኝ፣ እውነቴን ነው የምልህ። ቀጣይ ደግሞ ታዳኛ እኔ እንዳልሆን በጣም ፈርቻለሁ። ምንም አትፍሪ፣ አይዞሽ።
ምንም አይነት አንቺ ማስረጃ ሳትሰጪ ሱመር በመጨረሻ ባሪስን ያሳስሯል። ሁለቱን ጠላት አደርጋቸዋለሁ። ድንጋሚ አንተ ጭንቀት ውስጥ አገባው ማለት ነው። ታያለሽ ታያለሽ፣ አሁን ጠንካራው እኔ ነኝ እያለም እንደዚሁ ይናገር ጀመር። ወዲያውኑ እንደዚሁ የያዘችውን ብርጭቆ አንስታ ስልኳን ስታነሳ እየዞረ እንደዚሁ ማየት ይጀምራል። ምክንያቱም ስልኩን ራሱ ጠልፎታል ሳይታወቅ። ወደ መታጠቢያ ቤት ትሄድና እንደዚሁ ለኮሚሽነር ሰርፈር መጻፏን ትቀጥላለች። ሲማይ በመጨረሻ ሙሉ ነገር አብቅቷል። ከብሪስ ጋር ተጣልቷል። ንዴቱን እሱ ላይ በጩኸት አወጣው። ጉኒ ለካሜሮቹ እንዳለ ሲያስመስል ነበረ። ጋዜጠኞቹ እንዳለ ፊት ለፊት ጮሁበት። ባሪስ ሁሉም ገላሉ ብሎ ሲዝትበት ነበረ ይመስለኛል። ጉኒ ተከክሎኛል፣ ተደናግጧል። ይህን ነገር ጥሩ ሳይቀጣቅጣል አይቀርም እያለች ስትጽፈው ያለውን እያንዳንዱ ነገር መልእክት እያነበበ ጉኒም ይስቃል። ኮሚሽነር ሰርፈር ቁጭ ብሎ ደግሞ እንደዚሁ እያየን ያለው መልእክቱ ይገባለታል። ወዲያውኑ እንደዚሁ ካነበበ በኋላ እንደዚሁ መልሶ ይልክላት ጀመር። እሱ ቁጥሮቹን እየሰራ ነው ያለው። በመጨረሻ እንደዚሁ ላክላት message እሱ ካየ በኋላ መልእክቶቹን ታጠፋፋለች። ዝም ብላ ሽንት ቤት እንደነበረች አስመስላ ትወጣ ጀመር። ኮምፒውተሩን ይዘጋል። ትፈልጊያለሽ እንዴ ወይን እያለ ያወራ ጀመር። አይ በዚህ ሰዓት መጠጣት ባልጀምር ይሻለኛል፣ ፈታ ማለት እፈልጋለሁ፣ ደስ ብሎኛል፣ አድካሚ ነበር። በመጨረሻም የእሱ አይን እንዴት ነበር እነዛ ሁሉ የጥላቻ ሆኖች እያለ መጠጡን እያነሳ እንደዚሁ መጠጣት ይጀምራል። እንደዚህ ጉኒ በትዝታው በትውስጥ ውስጥ ይራል አንካራ እያሉ ለትውስታውን እስኪ በሁሉም ሰዓት ትከታተያለሽ እያንዳንዱ ነገር የሚያደርገውን እያንዳንዱ ነገር ኮሚሽነር እያለ ሲመረመላ ሲማት እያንዳንዱ ነገር በጀርባ ቆሞ እየሰማ ነበር። ሰማሽኝ አይደለም? ለማንም እንዳትነገር ሁሉ ነገር እንቀሳቀስ ማወቅ እፈልጋለሁ ከአፉ የሚወጣውን ሳይቀር እሺ እያለ ይናገር ጀመር። በጽሁፍ መልእክት እሺ ሰማሽኝ አይደለም? እሺ እሺ እያለች ትናገር ጀመር። ወዲያውኑ እንደዚሁ ጉኒ ሲገባ እሱ ይነሳ ጀመር። በሌላ በኩል ሽጉጡን ለመግዛት ደግሞ ሲሄድ እንደዚሁ ያልን የነበረው ነገር ሽጉጡን አውጥቶ ሊሰጥ ሲል ቆይ አሁን አይደለም አሁን እየተከታተሉ ያሉት ከኋላ የሚከታተል ሶሎ ይኸው እሺ እያለ ይነግሯል። ማንም ያን እንዳትቆጣጠሪ ሳረጋግጥ እደውላለሁ፣ እስከዛው ግን በትዕግስት ጠብቀኝ እሺ እሺ እያለ ያወራ ጀመር። ወዲያውኑ ሽጉጡን ይመልሳል። ፋይሉን ግን ደግሞ እንደዚሁ መስጠት ይጀምራል። በመጨረሻም ኮምፒውተር ላይ ከጫንክ በኋላ ከዛ በኋላ የምከታተለው እያንዳንዱ ስልክ ታስገባና ከዛ በኋላ አይል የሚባል ቴክኖሎጂ እሺ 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 አመሰግናለሁ እያለ ይናገር ጀመር። ሻይ መጠጣት ይጀምራል። ወይኑን እየጠጣ እንደዚሁም ራሱን ለማረጋጋት ይሞክራል። ሲማይ እንደዚሁም ታነባለች። በመጨረሻም እነሱ ከምንም በላይ ሲሰቃዩ ማየት ያስደስተኛል እንደዚሁ ይናገር ጀመር። ወዲያውኑ ሁሉ ነገር ማየት ይጀምራል። በሌላ በኩል ደግሞ እንደዚሁ ኩዚ ቁጭ ብሏል። ኮሚሽነሩ እንደዚሁ ይደውልለታል ለኩዚ ስልኩን ማንሳት ይጀምራል። ውፍ ደግሞ ደግሞ ምን ሊለኝ ነው እያለ ያስብ ጀመር። ድጋሚ ይሞክርለታል፣ አያነሳውም። አሊጋ ቁጭ ብሏል። እንደዚሁ ኩዚ ድጋሚ ሲደውልለት ግን ስልኩን ያነሳ ጀመር። ወዲያውኑ ኩዚ ነው hello፣ የት ነው ያለው? ፍተሻ ላይ እንዴ? አይ አይ 8 ላይ ነው። ሌላ መጨረሻ ያለው የሆነ ጉዳይ ነበረኝ። አሁን ወደ ጥምዙ ካፌ ሊሄድ ነው። ምን ተፈጠረ? እንግዲህ በመጨረሻ ስለ ትንሽ 8 ቢጫ ጠርሙስ ምናምን ምንም ላገኝ አልቻልኩም። ውዝግብግብ ያለ ነገር ነው። አንተ ነው ቢጫ ያሉት። በቃ በ8 አመት የተፈጠረውን ነገር መጠየቅ ያለብኝ እየመሰለኝ ነው። አለበዛ ግን ምንም ላገኝ አልቻልኩም። በቃ ምንም ይህን ነገር ማወቅ አልቻልኩም። የግድ ነው ይህን መረጃ ማግኘት ፈርፌ ማግኘት አለብኝ። እየነገርኩ ነው። ዴኒዝ እያሾፈችብን ነው። ብዙ ማትጨነቅ ቶ ስለሱ ነገር እያለ ይናገር ጀመር። ለምን ፊት ለፊቴ ለምን አትናገርም? ዙራ ምጥምጥም ለምን ትሄዳለች? ለምታውቀው ነገር እያንዳንዱ መልስ መስጠት ነበረ። እኔ በሆን እያንዳንዱ ነገር የሚችሉ ነገር አድርጌ አወጣጣታለሁ። በቃ የራሱ ጉዳይ ነው። ቶ በቃ ቻው እያለም ስልኩን ይዘጋው ጀመር ኮሚሽነር ሰርፈር። ኩዚ በሌላ በኩል አመሻሽ ላይ ለአንዳንድ እንደዚሁ አምጥቶላታል ስጦችና የተለያዩ ነገሮች። ይህን ኩሽና አላስቀምጥ እያለች ታወራለች። አንዱን ስታነሳው እሱን አታንሺ፣ እሱን አስቀሪውና ሌሎቹን ውሰጂው፣ እሱ ያንቺ ነው እያለ የኔ ነው? አዎ ያንቺ ነው፣ ለአንቺ ነው ያመጣሁልሽ። ምንድን ነው እያለች ታወራለች። ልብስ ነው በቃ የሆነ ቦታ ላይ የሆነ የእናቶች ቀን የሚል ነበር አየሁና ከዛ በኋላ መጣሁልሽ። ለእኔ ያመጣልኝ በፊት በመጨረሻ እኛ የምንፈልገው ነገር ትገዥልን ነበረ። በቃ ማስቲካ፣ ኪራሜላ፣ ኳስ ሁሉ ነገር ትገዥልን ነበር እኮ። አሁን ደግሞ እኔ ገንዘብ እያገኘሁ ስለሆነ እኔ ለአንቺ መግዛት አለብኝ ማለት ነው። በእናቶች ቀን ቢያንስ ላስደስትሽ እያለ ይናገር ጀመር። ያለ ቃል ትልቅ ነገር አለ አንቺ ለማስደሰት ብቻ ነው እያለ ይናገር ጀመር። ወይኔ ሲያምር፣ እባክሽ እንዳታለቅሽ እማዬ፣ ተይ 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 እንዳታልቅሽ እያለ ይናገራታል። ወዲያውኑ እንዳየችው ግን እንባው ይቀድማል። በጣም እያዘነች እያየችው ልብሱን አስሬ ትደነግጣለች። በጣም አመሰግናለሁ፣ ያምራል ያምራል፣ በጣም አመሰግናለሁ እያለች ዘላ ትጠመጠምበትና እንደዚሁ ታለቅስ ጀመር። በሀሳብ ይዋጣል፣ ሁሉ ነገር ማየት ይጀምራል። ኩዚ እንደዚሁ ጀርባን እየዳሰሰ ያል በጣም አመሰግናለሁ፣ በጣም አመሰግናለሁ። ምንም አይደለም፣ ምንም አይደለም።
አሁን በቃ ልቀቂኝ ልሂድ፣ ደክሞኛል፣ በጣም ደክሞኛል እያለ ይናገር ጀመር። ኩዚ በጣም ደስ ብሎኛል፣ በጣም ያምራል እያለ ይናገር ጀመር። ትናገራለች ወይዘሮ አንደን ትልቅ ዋጋ አለው እያለች ትናገር ጀመር። በቃ በቃ እማዬ ተይ እያለ ዞር ማለት ይጀምራል። በሌላ በኩል ደግሞ አየሽ አይደል እያለ አቶ ሳሚ በመጨረሻ ካለ ምክንያት እንዳኮረፈ አውቆብሻል እያለ ለአይኑር ይነግራታል። ለሳምንት ፊትሽን ጥለሽዋል። ቆይ ምንድን ነው የተፈጠረው? ለምንድን ነው ማናግሪኝ? ካለ ምክንያት ነው። ቆይ እሺ ምንድን ነው ንገሪኝ፣ ለምንድን ነው ማናግሪኝ እያለ ይናገራል። አይ እሺ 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 ተው በቃ ማውራት የለብንም የምትይን ነገር ካለው ለምን በግልጽ ነው ማናግሪኝ እያለ ይጮህ ጀመር። እጇን ጆሮዋ ላይ ትጭናለች። ሳሚ እየጮንክ ምንም አይነት ነገሮች ምን አይኖረኝም ቢቀርብኝ ይቻላል ወይ ፈጣሪ መቼን ቆይ ጮኩን ድምፅ እንደዚህ እኮ ነው ምንድን ነው የደበቅሽኝ? ቆይ ንገሪኝ እያለ ይናገር ጀመር። እሺ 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 ውስጥሽ አትያዡ አውጪው የምታስቢውን እያንዳንዱ ነገር ንገሪኝ ጀምሪ እያለ ይናገር ጀመር። ከዚህ ቤት መውጣት እንችላለን እያለች ትናገረች። ምንድን ነው የምታወሪው? ቤቱ ምን ሆነ ደግሞ? እያሰብኩ ነበረ። እሳ ቆይ ለምንድን ነው እንደዛ እያልሽ ያለሽው? አላቅም በቃ እየተረበሽኩ ነው። በማን በቃ ይህ ቤት የወይዘሮ ሀንዳን ነው እያለች ትናገር ጀመር። ፈጣሪ ሆይ ድረስ ምን አይነት ነው? እና አሁን ብናደድ ይገርምሻል። ቆይ አሁን እስኪ ይሄ ሀሳብ ምክንያት ይሆናል? ትክክል ነህ፣ ግን በቃ ይሄ ቤት ባለቤት እሷ እንደሆነች ነው የሚሰማኝ። የኔን ብኔ ያላመንኩም እኔን በማግኘሽ ቆይ ተቆጭተሻል። ቆይ ስማኝ፣ እንደዛ እያልኩም በቤቱ እቃ ራሱ እያንዳንዱ ሰው ባለችበት ጊዜ የነበረ ነው እና እሷ ደግሞ እንዴት አድርጌ ነው የኔ ቤት ይመስለኝ እንዳለ ነገር እሷ ነው ይመስለኝ። እሺ ችግር የለም ገባኝ፣ ችግር የለም ምክንያት እየፈለግሽ ነው አሁን ጥለሽ መሄድ ፈልገሻል አይደለ? ለዚህ ነው አይደለ እንደዚህ የምትይ? አረ እንደዛ ላልኩም። ምንድን ነው የምታወሪው? ቆይ ሳሚ፣ እውነቴን ነው። አንዴ ጮክ ትይኛለሽ፣ አንዴ ደግሞ ባልሆነ ባልሆነ ታለቅሻለሽ። አሁን ደግሞ ጨርሻ በፊቱ አንዳንድ ስላገኟት ነው። አሁን ደግሞ ጭራሽ ቤት ሆነ። አዎ እውነት ነው። እና ምንድን ነው እውነቱ? ቆይ ንገሪኝ። ቆይ ሴትዮ መልካም እረፍት ይሁንልክ እያለች ተነስታ ትሄዳለች። ቆይ እንጂ ወዴት እየሄድሽ ነው? እያወራን አይደል እንዴ? አይኑር አልጨረስንም፣ አይኑር እያለም ይጠራል። እሷ ግን ቀጥ ብላ ትሄድ ጀመር። አቶ ሳሚ ያስባል። በሌላ በኩል ደግሞ እንደዚህ ወይዘሮ አንዳንድ ለኩዚ ልብስ አልብሳው ኮቱን ወዲያውኑ ወደ ሳሎን ጋር ትወስድና ትሰቅለው ጀመር። ስትሰቅለው ግን እንደዚሁ ኪሱ አካባቢ የሆነ ነገር ይሰማታል። ምንድን ነው ብላ ግራ ተጋብታ አስታወጣው የቀለበት እቃ ነው። ደስ ይላታል። ስከፍተው ሁለት ቀለበት አለ። ፈጣሪው ይመስገን፣ ፈጣሪው ይመስገን እያለች ቀለበቱን ታይሆንና የተጻፈውን ታይ ጀመር። የኬምሬ ጽሁፍ ነው ያለው፣ የኩዚም ጽሁፍ ነው ያለው። ሁለቱ እንደሚጋቡ ይገባት ጀመር። ፈጣሪ ያሳካላችሁ፣ ፈጣሪ ያሳካችሁ። ምንም ምለው ነገር የለም። ፈጣሪ ይርዳችሁ። አንተ ተጨመር፣ አንተ ተጨመር እያለች እንደዚሁ ትናገራለች። በሀሳብ ትዋጣለች። ወዲያውኑ እንደዚሁ ወደ ቦታው የመለሰች ታስብ ጀመር። ውድ የቲቪ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር? ኩዚ ለኬምሬ ቀለበቱን ሰው ሁሉ በተሰበሰበበት ያደርግላታል ወይ? በሌላ በኩል ሲማይ እንደዚሁ ያየችውን ነገር አሳልፋ ለሱመር ታወጣለች ወይ? ሱመር እንደዚሁ ባሪስን ሊሸጠው ይችላል ወይ? ባሪስ እንደዚሁ ወደ እሱ ቤት ሄዶ ሌላ አምባጓሮ ፈጥሮ ሌላ ችግር ራሱ ላይ ሊጠመጠም ይችላል ወይ? በሌላ በኩል ደግሞ እንደዚሁ የአቶ ሳሚና እንደዚሁ የኑር ነገር ምንድን ነው መጨረሻቸው የሚሆነው? እንደዚህ የተጨቃጨቁ ይቀጥላሉ ወይስ ሊፋቱ ይችላሉ ወይ? በሌላ በኩል ባኑ እንደዚሁ ህመሟ እየጨመረ መጥቶ ጭራሽ ልጇ ላይ ሌላ ከባድ ችግር ሊፈጠር ይችላል የሚሉትና ሌሎችም በርካታ ቪዲዮዎችን በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like አድርጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።